ሰላም ጤና ይስጥልኝ፣ እንደምን ዋላችሁ። ረዳት ኮሚሽነር በቀለ አይቸው በአማራ ፋኖ ሸዋ ጠቅላይ ግዛት እዝ ቁጥጥር ስር ዋለ። ከ1997 ዓ.ም ጀምሮ የክልል አድማ በታኝ ምክትል አዛዥ የነበረው ፋኖን ለመበተን የመንግስትን ተልዕኮ ይዞ ሲንቀሳቀስ በፋኖ መረጃና ደህንነት ልዩ ክትትል በቁጥጥር ስር መዋሉ ተገልጿል። ከአማራ ፋኖ በጎጃም የተሰጠ አስቸኳይ መግለጫ። የአማራ ፋኖ በጎጃም የሚታገለው ግልጽ ዓላማ፣ ግልጽ ግብና ግልጽ አሰራር ያለው የትጥቅ ትግል ድርጅት ነው። ነገር ግን ዛሬ በድርጅታችን ምክትል ሰብሳቢና ጦር አዛዥ በሆነው ሻለቃ ዝናቡ ልንገረው ስም ለማጭበርበር የተደረገው ሙከራ ለተለያዩ ስውር ዓላማዎች የተደረጉ ሲሆኑ፣ በድርጅታችን ጠንካራ የደህንነት መዋቅር ክትትል ተደርጎ ድርጅታችንን ከሰርጎ ገብ ጥቃት የተከላከልን ሲሆን፣ ካሁን በፊትም የተደረጉ ሙከራዎችን እንድታሳውቁን እናሳስባለን። ከእንግዲህ በኋላም በጦርነቱ የተሸፈነው የአገዛዙ ኃይል የሚያደርጋቸው የቅጥፈት ስራዎችን ራሳቸውን እንድጠብቁ እየገለጽ፣ የፋይናንስ ስርዓቱ በግልጽ አሰራር የሚመራ የሀብት አሰባሰብና አስተባባሪ ኮሚቴ ያለው ሲሆን፣ ኮሚቴው የሀብት ማግኛ አማራጮች እቅድ ያወጣል፣ ስራ ከፋፍሎ ያሰራል። የትኛውም የሚገኝ ሀብት ግን በፋይናንስና ንብረት አስተዳደሩ ኃላፊ ተወካይ በሚያስቀምጣቸው ገንዘብና ንብረት ማስገቢያ አማራጮች ብቻ ገቢ የሚያደርግ ይሆናል። በተጨማሪም ድጋፍ ላደረጉ ግለሰቦች ወይም ድርጅቶች ደግሞ በአጸፋው የምስጋና ደብዳቤ በድርጅቱ የፋይናንስ አስተዳደርና ሊቀመንበር ፊርማ የሚሰጥ ሲሆን፣ በማንኛውም መንገድ የድርጅታችንን ስም ለማጥፋት ሐሰተኛ ማህተሞችን በማስቀረጽና ደብዳቤዎችን በማዘጋጀት የሚንቀሳቀሱ የአገዛዙ ደህንነቶችን ጨምሮ ከአንዳንድ ትግል ጠላፊ አጭበርባሪዎች፣ ነጋዴዎች፣ ማህበረሰቦችም ሆነ ህዝባችንን ራሱን እንዲጠብቅ ስል እናሳስባለን። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንትና የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ ከህወሓት ድርጅት ጉባኤ ራሳቸውን ማግለላቸውን አስታወቁ። አቶ ጌታቸው ረዳ ትናንት ነሐሴ 2 2016 ዓ.ም ለህወሓት ሊቀመንበር ደብረ ጽዮን ገብረ ሚካኤልና ለፓርቲው ቁጥጥር ኮሚሽን ሊቀመንበር አቶ ተክለ ብርሃን አርአያ በጻፉት ደብዳቤ ነው ራሳቸውን ከጉባኤው ማግለላቸውን ያስታወቁት። የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ በደብዳቤያቸው የህወሓትን ድርጅታዊ ጉባኤ ከ3 ዓመት በፊት መካሄድ የነበረበት ቢሆንም በአንዳንድ የድርጅቱ አመራሮች ድርቅና ሳይካሄድ ቆይቷል ብለዋል። ከወራት በፊት ጉባኤውን ለማካሄድ የተመረጡት የጉባኤ አዘጋጅ ኮሚቴ በሂደት ከድርጅቱ አሰራርና እሴት ውጭ በጥቂት ሰዎች ስለታፈነ ማዕከላዊ የቁጥጥር ኮሚሽን ከጉባኤው ራሱን ማግለሉን ያስታወሱ አቶ ጌታቸው በዞንና በወረዳ ደረጃ ተመሳሳይ ብዙ አካላት ራሳቸውን እያገለሉ መሆናቸውን አስታውሰዋል። የህወሓት ማዕከላዊ ኮሚቴ ጭምር ድርጅታዊ ጉባኤ መቼና እንዴት መካሄድ እንዳለበት አንድ አይነት አረዳድ የለውም ብለዋል አቶ ጌታቸው። መሬት ያለው ቅጥ ያጣ እንቅስቃሴ መጨረሻ ላይ ድርጅታችንንና ህዝባችንን ወደ ከፋ አደጋ እንደሚያስገባን ግልጽ እየሆነ ነው ያሉት አቶ ጌታቸው፣ አሁን እየተደረገ ስላለው ቅጥ ያጣ እንቅስቃሴ እኔም ሆነ ማዕከላዊ ኮሚቴው አናውቀውም ሲሉ ገልጸዋል። አቶ ጌታቸው ስለ ጉባኤው አካሄድ ዴሞክራሲያዊነት እና ህጋዊነት ወደ አንድ መግባባት ሳይደርስ የህወሓት ማዕከላዊ ኮሚቴ ውሳኔ ያስተላለፈበትና የማያውቀውን የምዝገባ እንቅስቃሴ እያካሄደ ያለው አካል እንዳለ ተረድተናል ብለዋል። ይህ አካል ድርጅታችንን አሰራርና አደረጃጀት ከነ አካቴው ለማጥፋትና የራሱን ፍላጎት ለማረጋገጥ ሲል ድርጅታችንን ሊወጣው ወደማይችለው አደጋ የሚያስገባ መንገድ ላይ ነው እንቅስቃሴ ያለው ሲሉ ገልጸዋል። አቶ ጌታቸው ህገወጥ ያሉትን ቡድን ማዕከላዊ ኮሚቴው ለምዝገባ ብሎ ያልፈረመበትን የተጨረበረ ሰነድ አያይዞ በአዲሱ አዋጅ መሰረት ለኢትዮጵያ ብሔራዊ ምርጫ ቦርድ ጥያቄ ስለማቅረቡም ጠቅሰዋል። ይህ አካሄድ ተራ ስህተት ሳይሆን ድርጅቱን ለማፍረስና የትግራይ ህዝብ የህልውና ትግል ከንቱ ለማድረግ ሆን ተብሎ እየተሰራ ያለ የጥፋት ቡድን እንቅስቃሴ ነው ሲሉም ገልጸዋል። ስለሆነም የድርጅቱን እውቅና ለማግኘት ወደ ኢትዮጵያ ብሔራዊ ምርጫ ቦርድ የገባ የእውቅና ጥያቄ ይሁን በህወሓት ስም እየተደረገ ያለ የጉባኤ እንቅስቃሴ ሁሉ ፓርቲውን የማይወክሉ የአንድ ቡድን ህጋዊ ያልሆነ እንቅስቃሴ ስለሆነ በጭራሽ የማንቀበለው መሆኔን ለማሳወቅ እወዳለሁ ብለዋል። እየተደረገ ያለው ስርዓት አልባ እንቅስቃሴ ድርጅቱን የሚያፈርስ ስለሆነ ይህንን ህገ ወጥ እንቅስቃሴ ለማስቆም በጽናት እንደሚታገሉም አስታውቀዋል።
ህወሓት የሚድነው እኛ ድርጅቱን አባላትና ህዝቡን በአጠቃላይ የምናደርገውን ዲሞክራሲያዊ እንቅስቃሴ እንጂ የድርጅቱን የአሰራር መመሪያና እሴት የጣሰ በሚደረግ ስርዓት አልባ ቡድን እንቅስቃሴ እንዳልሆነ ለማሳወቅ እወዳለሁ ብለዋል። አቶ ጌታቸው እኔን ጨምሮ የቁጥጥር ኮሚሽን እና በርካታ የድርጅቱ ከፍተኛ አመራር ያነሷቸው ጥያቄዎች በአግባቡ እስኪመለሱ በአንድ ቡድን ተዘጋጅቶ ጉባኤ ይሁን ድርጅት የከፍተኛ አመራሮች ውሳኔ የጣሰ የምዝገባ ሂደት ላይ የማልሳተፍ መሆኔን ለማሳወቅ እወዳለሁ ብለዋል። በኢትዮጵያና ሶማሊያ መካከል የሚደረገው ሁለተኛ ዙር ድርድር በሚቀጥለው ሳምንት በቱርክ አንካራ እንደሚካሄድ ተነገረ። የቱርክ የውጭ ጉዳይ ሚኒስትር ሃካን ፊዳን እንደተናገሩት ሀገራቱ ልዩነታቸውን በንግግር ለመፍታት በተስማሙት መሰረት ሁለተኛ ዙር ድርድራቸውን ያደርጋሉ ብለዋል። በዚህኛው ዙር ድርድር ሀገራቱ ከመጀመሪያው ዙር በተሻለ ለመስማማት እንደሚቀራረቡ ተስፋ እናደርጋለን ያሉት የውጭ ጉዳይ ሚኒስትሩ ቱርክ ሁለቱን ወገኖች ከስምምነት እንዲደርሱ በዲፕሎማሲ ጥረቷ እንደምትቀጥል ነው ያስታወቀችው። በፓሪስ ኦሎምፒክ ያለ ፈቃዷ ዳሌ የነካው ግብፃዊ ስፖርተኛ ለእስር ተዳረገ። በፓሪስ ኦሎምፒክ ሀገሩን ለመወከል ወደ ፈረንሳይ ያመራው ግብፃዊ በጾታዊ ትንኮሳ ተከሶ ዘብጥያ ወርዷል። ስፖርተኛው ከውድድሩ በጊዜ ሲሰናበትም ልምድ እንዲቀስም በሚል በፓሪስ እንዲቆይ ተፈቅዶለት ነበር ተብሏል። የፈረንሳይ መዲና ፓሪስ ከ100 ዓመት በኋላ የኦሎምፒክ ውድድርን እያስተናገደች ትገኛለች። ሰሜን አፍሪካዊቷ ግብፅ በዚህ ውድድር እየተሳተፈች ካሉ ሀገራት መካከል አንዷ ስትሆን ነፃ ትግል ከምትወዳደርባቸው የስፖርት አይነቶች መካከል አንዱ ነበር። መሐመድ ኤልሳይድ ደግሞ ሀገሩን በትግል ስፖርት ወክሎ ወደ ፓሪስ ኦሎምፒክ የመጣ ቢሆንም በጊዜ ከውድድሩ ተሰናብቷል። የግብፅ ኦሎምፒክ ኮሚቴ ስፖርተኛውን ወደ ሀገሩ ከመሸሽ ይልቅ ቀሪ ውድድሮችን እንዲያይና ልምድ እንዲቀስም በሚል በፓሪስ እንዲቆይ ፈቅዶለታል። ይሁን እንጂ ስፖርተኛው ግብፃዊው በዛሬው ዕለት በፓሪስ ከተማ በአንድ ካፌ ውስጥ ለመዝናናት ጎራ ባለበት ወቅት የመስተንግዶ ሰራተኛዋን ዳሌ በእጁ በመምታቱ ሮይተርስ ይዘግባል። ሰራተኛዋም ግብፃዊት ያለ ፈቃዷ ዳሌውን መመታት የጾታዊ ጥቃት አደረሰብኝ በማለት በመናገሯ የፈረንሳይ ፖሊስ በቁጥጥር ስር ያውለዋል። ይህ ግብፃዊ በቀጣይ ክስ ይመሰረትበታል የተባለ ሲሆን እስራትም እንደሚጠብቀው ተገልጿል። የግብፅ ኦሎምፒክ ኮሚቴ በበኩሉ ስፖርተኛውን ፈጽሞበታል የተባለውን ድርጊት አሳፋሪ መሆኑን ገልጾ ጉዳዩ በግብፃዊት መፈጸሙን ከተረጋገጠ የዕድሜ ልክ እገዳ እንደሚጣልበት አስታውቋል። አድማጭ ተመልካቾቻችን አብራችሁን ስለቆያችሁ ከልብ እናመሰግናለን። ሰላም።